ማለት ነው። ያን ነገር እና በዛ ምክንያት እንደቆየ ያው እኔ ጋር $600።
Mute አድርጊ ሳራ፣ mute አድርጊ። ይረብሻል አንቺ ጋር ያለው ጫጫታ። እሺ።
እስካሁን በምን ምክንያት እንደቆየው ተናግሬያለሁ። እዚህ ጋር ለ3 ወር suspend ተደርጌ ነበር። ምክንያቱም ፓስፖርት ሲጠይቀኝ
የትኛውን ቤት ብትመጡ እየነገርኳችሁ እውነትን ይዛችሁ ከመጣችሁ እንተባበራችኋል። ለምን 10 ሰው አያዩ? ለምን አምስት ሰው አያዩ? በቃ እኛ የምንፈልገው ይሄንን ነው። ስለዚህ ሁላችሁም መተባበር ማለት አሁን የጀመራችሁት ነገር በጣም ቆንጆ ነው፣ ጥሩ ነው። ራሳችሁን ነው እያተረፈችሁ ያላችሁ። እኔን ሳይሆን ሀቢባን ሳይሆን ከሌ ሳይሆን ራሳችሁን ሁሉ እያዳናችሁ ነው ያላችሁት። ይሄ ደግሞ ጥሩ ስብስብ ነው፣ መልካም ነገር ነው። በቃ ሰው የሰውን ላብ የቀማ፣ የሰውን እንትን ነገር የቀማ በጣም መጥፎ ነው። ጎልዱ ነው ምናምን የምትባለው እንትና ማን ነበረ? ሀኩሽ ለቋል ቪዲዮ በእኔ ቤት። እኛ በማንም ቤት አናይም። እንኳን አንዴ
ጉዳያችን ቀጠሮ በነገረን ሰዓት ተጽፏል ወረቀት ላይ፣ በዛን ሰዓት ጠብቆ ይመጣል። ካለበለዚያ ህግ አለ እኮ ኢትዮጵያ ውስጥ፣ የህግ ባለሙያን እናማክራለን፣ በህግ ይጠየቃል። አለቀ። ስሙን ማደስ ከፈለገ ደረሰኝ አምጥቶ እዚህ ጋር ያሳያል፣ ስሙ ይታደሳል። በቃ ይቅርታ ይጠይቃል። ደረሰኝ አምጥቶ ይቅርታ ጠይቆ ስሙ ይታደሳል። ከዛ ውጭ ምንም መፍትሄ የለም።
በቤታቸው ከፍተው የማውራት መብት አላቸው። እኛ ግን ጥያቄ የጠየቅነው የሰውኛ ጥያቄ ነው። በቃ የሰውኛ ጥያቄ ነው። የሰውኛ ጥያቄ በቃ ሰው ሁልጊዜም ሊጠይቅ የሚችለው የህሊና ጥያቄ ነው የጠየቅነው። በቃ ታሟል፣ የተሰራው ስራ ስራ አይደለም። በህይወት ይሄ የማያዳግም ነገር ነው። በቃ እኔ ብሆን ብላችሁ አስቡ። እኔ ብሆን ብላችሁ አስቡ። ስለዚህ ይህንን ነገር የምታደርጉ ልጆች ተጠንቀቁ። So አሁን ለማንኛውም ታካሚ ካለሽ እስከዛ አክሚ፣ ከዛ በኋላ እንትን በይ።
የውሸት ደረሰኝ የምትሉ ሰዎች አለሙ ቢጫ ታማሚው ይመጣል። በቀጠሮ ሰዓት ሁሉም ሳሪ መማር ሁሉም tag ያረኳቸው ሰዎች share ይደረግላቸዋል፣ ይመጣሉ። ታማሚውም ይመጣል። አዎ ገብቶልኛል ሲል ነው account ኡ ላይ እንጂ fake ደረሰኝ የሚባል ነገር የለም።
እኛ እናውቃለን፣ ህጻናቶች ችግር የለም። እናንተም ከታች ሆናችሁ የምትፈልጉትን ነገር ትጽፋላችሁ። በእናንተ በምትጽፉት እኮ እኛ ብዙ ነገር እየተረዳን ነው። እናንተ ከታች ሆናችሁ እኛ ከላይ እንትን ሁነን እንትን እንበል እንጂ እናንተ የምትጽፉት ነገር በጣም ዋጋ እንዳለው እየተረዳው ነው። በተለይ እኔ ራሱ እየተረዳ። ስለዚህ ሀቢባዬ ታካሚ ካለሽ 1 ሰዓት ተኩል ስላለሽ እስከዛ አስገቢ። ልክ እንትን እኔ ከነአንን የምጽፍለታለሁ እንትን ካለ በኋላ ትገባለህ እገባለሁ።
እሺ።
ችግር የለም።
እሺ።
ነገር ግን የማይመጡ ከሆነ ይሄ ነገር በዚህ አያበቃም፣ እንጀምራለን።
ወደ ህግ ይሄዳል ጉዳዩ።
በቃ ስለዚህ እኛ ደግሞ ይህንን ነው የምንፈልገው።
ወደ ህግ ነው የምንሄደው። ካልመጡ፣ ቀጠሯቸውን አክብረው በቃላቸው መሰረት ካልተገኙ ወደ ህግ እንሄዳለን። እሺ እሺ፣ ከ1 ሰዓት ተኩል በኋላ፣ ከ1 ሰዓት ከ15 ደቂቃ በኋላ እንገናኛለን።
Share አድርጉልን።
እሺ moderator ኦች፣ ዛሬ ተረኛ አይሻ አለች። ዛሬ moderator አይሻ ናት የምታስገባው ተረኛ። አይሻ ካለሽ አለው በይ። አይሻ ከሌለች ማን ይተካታል? ቤዚ ወይ መስል ማኪቶም አለች። አይሻ የለችም። ስለዚህ አይሻ ከሌለች መስሻ አይሻን ተኪ። አለው። እሺ ቤዚዬ፣ የዛሬ የአይሻ ተራ ነበረ። ትናንትና መሲ፣ ዛሬ አይሻ ነበረች ተረኛ። ሁሌ ሰኞ ሰኞ መሲ ናት የምታስገባው። Thank you ሉላ። ማክሰኞ ማክሰኞ አይሻ። አይሻ class አላት ለካ ረስቼው ነው። አይሻ ስራ አላት፣ class አላት። እሺ ልጁ ግን እስከ 10 አመት ያስቀጠዋል። ትክክል እኮ 10 አመት ከሚታሰር የሰው 220,000 ቢከፍል አይሻለው? ንገሩት።
ማረጋገጥ መቻል አለብሽ። ይኸው 68,860 አጥፊው።
አለሙ፣ አዎ አለሙን እጠይቀዋለሁኝ። በቃ አለሙን እጠይቀዋለሁ። ራሄል እሺ፣ ከመውጣት
አንድ ቢላልሽ ብር እየመለሰ ነው መሰለኝ።
እኮ ያ አንድ ጊዜ በጣም ይቅርታ ይደረግልን። እንግዲህ አሁን እየሰማን ያለነው ነገር ደግሞ ሌላ።
አለሙን ልጠይቀው።
አዎ፣ እንዴ ግድ ነው። Forged እየገባ ነው።
ያያን አንዴ አለሙን ልጠይቀው ነው ያልኩት። ያያ አንዴ ወደ ቤት ይግባልኝና
ሳራ እኮ ሳራ
Forged እየገባ
አለሙ
Nama arrabsee hin beeku.
አዎ አንዴ ልጠይቀው።
ያያ ንገርልን።
እኛ እንድንቀርጽሽ አትፈልጊም አይደል አንቺ?
አለሙ እንዴት ነህ?
Check አድርግ በ account ራሄል አሁን ብር አስገብታለች። መግባቱንና አለመግባቱንና ስንት እንደሆነ check አድርገህ ንገረኝ።
Check አድርግ፣ ስንት ብር እንደገባልህ check አድርግ። ማወቅ እንደዚህ ይውላችሁ፣ ብር ስትልኩ በስነ ስርዓት ይውላችሁ። ብራችሁ ሲላክ ሀቢባዬ መልዕክት ላስተላልፍ።
ያ አስተላልፊ፣ ችግር የለም።
ለወንድሞቻችሁ message ወይም ለተላከው ሰው ገብቷል እስካላላችሁ ድረስ ብር እንዳትሰጡ። Forged አለ።
ይሰራል፣ ደረሰኝ forged ይሰራል እና
እንኳን ሌላ ሀቢባ እዚህም ሀገር ተጀምሯል። ታውቂያለሽ፣ እዚህ ሀገር ተጀምሯል ስልሽ የዚችን ሀገር account
Just print ማድረግ እኮ ነው። Nothing፣ ኮምፒውተር ላይ print ማድረግ ስለሆነ ይሰሩታል። ስለዚህ ሁልጊዜም double check ማድረግ አይከፋም። ቆይ check አድርጎ message ይነግረናል።
እንደማትከፊ ተስፋ አለኝ። ያው ለአንቺ
አረ no, ችግር የለም።
አንቺ የላክሽው በሀቀኝነት ቢሆንም ሌላ ሰው
አለ አይደል? እዛ ነው ያለው። I think ብሩን እየሰጠው ነው። ወይኔ ነቀለው ኔትወርኩ።
ነግሬሽ የለ ሀቢባዬ፣ ዛሬ ተቀጣጥረናል ብዬሽ አልነበር? ዛሬ ቀጠሮ ነበረ።
ነቀለው ኔትወርኩ። አለሙን ይመለሳል።
አዎ፣ ለምን መሰለሽ?
አክርሽን ነው የምንፈልገው guys። አክርሽን share አድርጉለት ደጋግማችሁ። ቁጥሩ ካላችሁ ስጡንና እንደውል።
መቼስ ምናልባት ቤት ከገባ ነው። ትናንትና በየጫካው ስፖርት እየሰራ ሲሮጥ ነበር ጨነቀኝ እያለ፣ እንግዲህ ቤት ከገባ ነው እንግዲህ አዳሩ።
Comment ላይ እኮ ጫካ ሄደ ሊታነቅ ነው ምናምን ሲሉ እየቀለዱ እኮ መስሎኛል።
ጫካ ሄዶ ምን እንዳለ ታውቂያለሽ? ሀቡ ምንም አታመጡም ነገ ገንዘቡን መልሳለሁ እያለ
አንድ ቁጥር እየጻፈልሽ ነው።
ይቅርታ የምንጫጫባችሁ።
እንጠብቅ። I think maybe let's wait፣ እዛው ነው ያለው። Just wait።
አይኸውልሽ ሀቢባ ነግሬሻለሁ። ይድነቅ በከነአን በኩል መልእክት ልኳል። ወንድሙም እሱም ምንድነው እኔ የሰው ብር አልፈልግም፣ ሳራ ለምንድን ነው እንደዚህ ያደረገችው? ብሩን እመልሳለሁኝ ብሏል። እኔ ደግሞ ነግሬዋለሁ። እኔ በደንብ አዳምጡ። ከማንኛችሁም personal ችግር የለብኝም። እንደ እኔ ሀቢባም ከማንኛችሁም personal ችግር የለባትም። ነገር ግን የሰው ብር የምትወስዱ ሰዎች ዛሬም ነገም ከነገ ወዲያም ወላ ማንም ለምን አንድ
ቪዲዮ አብራ
ይጋለጣል። አለሙን እንስማ።
Message ክን check አረክ አለሙ?
ከነአን ግባ።
68,800 ብር ገብቶልኛል።
68,800 ብር ገብቶልካል።
አዎ፣ 860 ብር።
በጣም ጥሩ። እሺ ራሄል እናመሰግናለን።
አመሰግናለሁ። በቃ።
ተባረኪ ራሄልዬ፣ በጣም እናመሰግናለን።
ሀቢባዬ የእኛ ሽልማት የኔ ሽልማት ይሄ ነው። ገባሽ? የኔ ሽልማት ዋንጫ፣ ወረቀት፣ ሰርተፊኬት ምናምን አይደለም። የኔ ሽልማት ይሄ ነው። እዚህ ጋር የነበራችሁ 10,000 ሰዎች ይሄ ነው የኛ ሽልማት። ለዓለሙ ባይጠቅመው እንኳ በሱ የተሰበሰበ ገንዘብ ገብቶለታል። አይጥቀመው፣ ምንም ነገር አይሆንም። ምንም
ይጠቅመዋል፣ ይታከማል፣ ይድናል።
አመሰግናለሁ። እግዚአብሔር ይስጥልኝ።
ኢርኔም አስገብቷል። ኢርኔ አሁን ይዞ መጥቷል።
ስንት ብር ይዞልህ መጣ ወንድም ያለሙ?
ቆይ ራሄልን እንሸኛት አንዴ። ራሄል እናመሰግናለን የኔ እናት።
ቆይ አንዴ፣ ቆይ አንዴ አቢባ በማርያም አንዴ።
አውሪ አውሪ። ቆይ አንዴ ራሄል ታውራ እሺ፣ እነሱ እስኪቆጥሩ አውሪ።
እኔ ሳርዬ እና አቢባ ሁላችሁም ከፈቀዳችሁልኝ የሆነ ሰው ያያ ድንገተኛውን መኪን እንትን ጎማ ያርግና ይሂድ ብሎኛል። እንደዛ መሰለኝ በአማርኛ። እኔ ሁላችሁም እዚህ ጋር ያላችሁት ቤተሰቦቼ share አርግቼ ያስጨነኳችሁ አሁን በምንሰማው ብራችሁን ተበላችሁ እየተባለ ነው እና ሁላችሁም ቤተሰቦቼ ይቅርታ እጠይቃለሁ ከልቤ። Share አርግቼላችሁ የመጣችሁ በዚህ አጋጣሚ ይቅርታ ጠይቃለሁ። አቢባ እድሉን ስለሰጠሽኝ አመሰግናለሁ። ሳራዬ በርቺ፣ ጎብዙ። ከአሁን በኋላ ቃል ቤተሰቦቼ live ን አስከፍተው ቃል አስገብተውኛል። ማንም ቤት ሄደሽ ድምፅ እንዳትሆኝ ተብያለሁ። እሰማቸዋለሁ። በጣም ነው የማመሰግነው። አለሙ ከጎኑ ነኝ እሆናለሁ ወደፊት። አመሰግናለሁ አቢባ።
እሺ ራሄልዬ በጣም እናመሰግናለን።
አንድ ቀን ግን መጥቼ ታክምኛለሽ እድል ሲኖረኝ እና ሁላችሁንም ይቅርታ ጠይቃለሁ።
ትመጫለሽ።
Share አርግቼላችሁ መታችሁ የተሳተፋችሁት ሁሉ አመሰግናለሁም። ይቅርታም በቃ።
እሺማ እናመሰግናለን።
አሁን እዚህ ያለው ደግሞ ወደ ይድኔ ነው ይድነቅ ነው።
እሺ አሁን ወደ ይድኔ እንቀጥላለን።
ሁላችሁም በመጀመሪያ ደረጃ የሚለውን ትሰማላችሁ፣ ታዳምጣላችሁ። እኛም የየራሳችንን ሀሳብ እንሰጣለን። ስለዚህ ፕሮግራሙ ይኸው ተጀምሯል ማለት ነው። ቀጥል ወንድሜ ይድነቅ።
ፕሮግራሙማ ከተጀመረ ቆየ። ከራሄል ነው የጀመረ። አሁን እንቀጥላለን። ወደ ይድኔ mute አድርጉና አዳምጡ። እሺ እየሰማንክ ነው ይድኔ።
ሁላችሁንም ሰላም ብያለሁ።
ከዚህ በፊት ሀቢባ አንቺ ጋር መጥቼ ተናግሬያለሁ በምን ምክንያት እስከዚህ time እንደቆየ። Withdraw ሲደረግ ፓስፖርት ይጠይቃል። እኔ ደግሞ ID አስገባ almost ለ3 ወር ማለት suspended አድርገኝ ማለት ነው ያን ነገር እና በዛ ምክንያት እንደቆየ ያው እኔ ጋር $600።
Mute አድርጊ ሳራ፣ mute አድርጊ። ይረብሻል አንቺ ጋር ያለው ጫጫታ። እሺ።
እስካሁን በምን ምክንያት እንደቆየው ተናግሬያለሁ። እዚህ ጋር ለ3 ወር suspend ተደርጌ ነበር። ምክንያቱም ፓስፖርት ሲጠይቀኝ withdraw ለማድረግ የቀበሌ ID ሳስገባበት suspend አድርገኝ ጭራሽ ማለት ነው። እና በዛ ምክንያት እንደቆየው ለአለሙ ነግሬዋለሁ። ለአንቺም ሀቢባ ለአንቺም ነግሬሻለሁ። አለሙ የሚያውቃል። ያው እኔ ጋር $600 ነበረ ወደ 72,000 ብር ያው ሰጥቼዋለሁ።
በጣም ጥሩ።
እና አንድ ደግሞ ሌላ መናገር የምፈልገው ነገር አለ።
እሺ።
ሀቢባ የኔን ፎቶ ለጥፈሽ ቪዲዮ ሰርተሻል እንግዲህ ወስዷል ብለሽ እኔ እንዳልወሰድኩ አለሙም ያውቃል። አንቺ ደግሞ ወስዷል ብለሽ ነው ቪዲዮ የኔን ፎቶ ለጥፈሽ የሰራሽው ማለት ነው። ያን
ስለዚህ ይቅርታ እንድጠይቅ ትፈልጋለህ?
No፣ ያን ቪዲዮ አጥፊልኝና ቪዲዮ ስሪ። የዚህ በስህተት ነው እንደዚህ ያደረኩት።
ብሩ ከተመለሰ እኔ ከአንተ ጋር ምንም አይነት personal ችግር የለብኝም። ነገ ቪዲዮ እሰራልሃለሁ።
Yeah፣ የ post ችውን ቪዲዮ አጥፊ፣ እንደገና ቪዲዮም ስሪ።
ምስኪን።
እኔ እዚህ ጋር ብዙ የሚያቀኝ ሰው አለ። ብዙ ብዙ ዘመድ ጓደኞች፣ ብዙ ሰው እየጠየቀኝ ነው በዚህ ይሄን ነገር ማለት ነው። እና ያን ነገር clear ለማድረግ ነው እኔ
እኔ አንድና አንድ የምመልሰው እኔ አንድና አንድ የምፈልገው የአለሙ ብር እንዲመለስ ነበር። ብሩ ተመልሷል። ቪዲዮንም አጠፋለሁ፣ አዲስ ቪዲዮም እሰራለሁ። ስምህ ይታደሳል። ዋናውና ዋናው ብሩ ይመለስ፣ ብሩ ተመልሷል። ይሄ ነው የኔ target። Target ኤን መትቻለሁ እና አመሰግናለሁ። እሺ።
ሁላችሁንም አመሰግናለሁ። እግዚአብሔር አክብርልኝ፣ እግዚአብሔር ይስጥልኝ። Thank you ብያለሁ። ሳሪቾንም ሁላችሁንም አለሙ
ያው እኔም እንግዲህ ብሩ ደርሶኛል። ቤተሰቦች እግዚአብሔር ይስጥልኝ። እናንተ ባደረጋችሁ ትብብር
Atis immoo harki Waaqayyo si haa fayyisu haadhoo koo dhugaa. Birriirrayyuu immoo Waaqayyo qoricha siif haa godhu waan ati bitattee fayyadamtu dhugaa.
ቤት ድረስ የእውነት እዚህ ናቲ ጋር መጥተው ቤት ድረስ እኛ ከጎን ነን።
Fayyaa waan hundaa dura caala. የኔ አባት።
ግን ያው ሌሎችን ግን ምንም ማድረግ አልቻልንም፣ ከአቅማችን ውጭ ነው። እኛ የራሳችን ግን እንመልሳለን። ያው በተለያየ ምክንያት ግን ሊዘገይብህ ይችላል የሚልም ሀሳብ አቅርቦልኝ ነበረ። ያው እኔም ኢድኔን ቪዲዮ አልጠቀስኩም። እውነት ለመናገር መጀመሪያም ኢድኔን ቪዲዮ አልጠቀስኩም እኔ ምክንያቱም በእነዚህ በሁለቱ ልጆች ነው፣ በአክርሽና በቢላል ነው ብሩ እንዳለ መረጃው የተሰጠኝ። እና ይህን ነው የምላችሁ እህት ወንድሞቼ፣ እና የምታደርጉልኝ ነገር ሁሉ እግዚአብሔር ይስጥልኝ። ወንድሜ ኤሌም እግዚአብሔር ይስጥልኝ ወንድሞቼ፣ አመሰግናለሁ።
ሁላችሁንም ፈጣሪ ያክብርልኝ። እግዚአብሔር
ይድና ቆይ እንዳትሄድ፣ ቆይ እንዳትሄድ።
እሰራልሃለሁ ነገር።
አዎ ሀቢባዬ።
አንዴ ልናገር።
ከናን እሺ ትናገራለህ። አንድ ጊዜ ብቻ ይድነቅ ሳይሄድ ማለት ነው። በጣም እናመሰግናለን ይድነቅ፣ እናመሰግናለን። ይሄ እሱ ወንድምህ ነው፣ ገብቶሃል? ወንድምህ ነው። ወንድምህ እስከሆነ ድረስ ግዴታ አለብህ። ወንድምህን መርዳት ግዴታ አለብህ። የተሰበሰበ ገንዘብ ነው ስጥ ነው የተባልከው። ይህንን አክብረህ አምጥተህ ስለሰጠህ ደግሞ ከኛ በላይ ህሊና ነው እርካታ የሚያገኘው። እሺ ወንድሜ፣ አንተ ገና ልጅ ነህ። አንድ ብቻ ምክር ልምከርህ፣ ከዚህ ነገር ውጣ። እመቤቴን አይጠቅምህም፣ አይጠቅምህም፣ ይጎዳሃል። ስለዚህ ከዚህ ነገር ውጣ፣ በቃ ውጣ። ይሄ ይዞ ይጠፋል። ወንድምህ በስነ ስርዓት ከነአን ቁጭ እኔ ደውሎ ብዙ ሰዓት አውርተን ከዚህ ነገር ውጣ ይድኔ። እናመሰግናለን፣ እግዜር ይስጥልን። ስላጠፋንም ሁሉንም ስላደረግናችሁ ይቅርታ እንጠይቃለን። ይቅርታ የምንጠይቀው ባናጠፋም ስለምንወዳችሁ ነገ እንድትመለሱ ወደ ራሳችሁ እንድትሆኑ ሀገር ተረካቢ እንድትሆኑ በጣም ብዙ ነገር እንድታስተዳድሩ ስለምንፈልግ ነው። እንዳትጠፉ ስለምንፈልግ ነው። ቅረጹ። እኔም ቪዲዮ ሰራለሁ፣ ሀቢባም ቪዲዮ ትሰራለች። ምንም አያሳስባችሁ ስለ ቪዲዮ ብቻ እናንተ ታመኑልን። በቃ ውጣ።
አሁን በኋላ ያለውን ነገር ይሄ ነው። Thank you ሁላችሁንም ያው
እኛም እናመሰግናለን።
እሺ ለከነአን እድል ልስጥ።
አዎ please።
በቃ ሳሪ አንቺ ተናግረሽዋል። በነገራችን ላይ ሀቢባ ሁላችሁም እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። ለእውነት እንዲህ ሲቆም ደስ ይላል። ይድኔ
የኔ አባት ወይኔ ilmi dhiiraa harka lamaadhaan socho'u malee maaltu na gaddisiisa maarami.
ተነጋግረናል። ይድኔ ከዚህ በኋላ እንደዚህ አይነት ነገር ውስጥ እንደማይገባም እርግጠኛ ነኝ፣ እንደማያደርገውም እርግጠኛ ነኝ። ለማንኛውም ለተፈጠሩ ችግሮች በጠቅላላ በይድኔም ስም እኔም ይቅርታ ጠይቃለሁ። አለሙ እግዚአብሔር ይህንን ያደረገው ለመልካም ነው። እሺ የሰዎች ዓይን ውስጥ እንድትገባም ብሎ ነው እግዚአብሔርና ሳሪ በጣም ከልብ እናመሰግናለን። ሀቢባ እንግዲህ እግዚአብሔር ይስጥሽ። አንቺንም ይርኒ ተባረክ፣ በርታ። የእውነት ይሄ አርአያነት ነው እና እንዳትከፋ። አመሰግናለሁ። አሁን መውጣት እችላለሁኝ። እኔም ሌሎች የሚገቡ ልጆች ካሉ
እሺ ከነአን ስለመጣክ በጣም እናመሰግናለን ወንድሜ።
ሁላችን ከናንዬ ወንድሜ አባት
ሌሎች
እውነታውን እንግዲህ እንደተናገር
ሌሎችንም ልጆች እዚች ጋር ቁጭ አድርገን እንሞግታለን የምትሉ ካላችሁ ደግሞ በቂ ማስረጃ ለእናንተም እየሰጠን ማስቀመጥ ይቻላል።
አሁን ኔትወርክ እየያዘክ ነው።
በጣም ደስ ብሎኛል። በርቱ ለማለት ወዳለሁ። ሰላም ሁኑ።
አክርሽ እዛው ነው መሰለኝ፣ እዛው ነክ አይደለ?
የት ነው ያለሁት?
አይ
ለካ mute ነኝ። የጨረሰ ሰው አለ። አክርሽ አንድ ቁጥር እየጻፈልኝ ነው፣ ላስገባው ነበረ። ማንን እሸኝ? የጨረሰ ሰው።
እኔ መውጣት እችላለሁ። ሀቢብ እኔ እወጣለሁ።
እሺ ከናንዬ፣ እሺ ከጨረስክ፣ እሺ በጣም እናመሰግናለን ስለመጣክ በጣም እናመሰግናለን።
እግዚአብሔር ይርዳችሁ። በጣም ጥሩ ነው። እሺ
አሚን ወንድሜ፣ እሺ እናመሰግናለን። ድጋሚ አንድ ቁጥር ጻፍ አክርሽ። Comment ኡ በጣም ይሮጣል። መሲ ካየሽው ወይ ሳቢው ሮጠብኝ comment ኡ በጣም።
Silent godhee jira bee. Ayi.
ሰላም እንዴት ናችሁ?
እንዴት ነህ?
አማን ናችሁ?
አለን ሰላም ነው። ያንተ ተራ ነው። ቪዲዮ ትወዳለህ?
ቪዲዮ ላጣላችሁ አላችሁ ሁላችሁም አማን ናችሁ? ደህና ናችሁ?
ደህና ነን።
ዘገየዋ በጣም በጣም ይቅርታ እናቴ ትሙት።
ዋናው መምጣትክ ነው። ደረሰኝ እየጠበቅን ነው።
ሀቡዬ ብሩ አልሞላልኝም። አሁን እጄ ላይ ያለው ከውጭ ተልኮልኝ ነበርና 2 ቀን ዛሬ ወይ ነገ ነው የሚገባው ብሩ ከውጭ ተልኮልኛል። አሁን እጄ ላይ ያለው አንድ 50 ምናምን ሺህ ብር፣ እሱም ማሽን ሽጬ ነው፣ የጥልፍ ማሽን ሽጬ ያለው ብር እጄ ላይ ማለት ነው። ከውጭ ዛሬ ወይ ነገ ነው የሚገባው ብሩ። ልከውታል፣ ግን እንደዚህ አይገባም በአንዱ ተብዬ ነገ ወይ ዛሬ ይገባል።
ምን ትላላችሁ? 50 ምናምን ሺህ ብር ነው እጄ ላይ ያለው፣ ነገ ወይ ዛሬ ይገባል ማለት የሚያበድርህ ዘመድ አዝማድ ጓደኛ ምናምን አላገኘክም? የሚሞላልክ ዘመድ አዝማድ ጓደኛ። ምክንያቱም በቀኑ ሁሉም ቃላቸውን አክብረው ሰዓታቸውን አክብረው መጥተው መልሰዋል። አንተ ብቻ ነህ የቀረኸው እና ማለት የሚያበድርክ ዘመድ አዝማድ አላገኘህም? ጎረቤት፣ ጓደኛ?
አላገኘሁም። በቃ ያለኝ አማራጭ አንድ የጥልፍ ማሽን ነበረች። እሷም ሀገር ባህል ልብስ ምሰራባት እሷን ፖሽኳት። ይኸው እጄ ላይ ያለው 50 ከውጭ እኮ ተልኮልኛል። የተወሰነ 100 ምናምን ሺህ ብር ልከውልኝ ወይ ነገ ወይ ዛሬ ነው የሚገቡ አሉ። ልከውታል።
እና ምን ትላላችሁ እናንተ? መማር፣ ሳራ፣ ሚኪ፣ መሲ ምን ትላላችሁ?
ምንድን እኔ አልሰማሁትም። ምንድን ነው ያልከው?
50 ምናምን ሺህ ብር፣ እኔ ልንገራችሁ ያለውን 50 ምናምን ሺህ ብር ነው የጥፍር ማሽን ሽጬ 50 ምናምን ሺህ ብር እንደምንም ብዬ ይዤ መጥቻለሁ።
የጥልፍ ማሽን የሀገር ባህል።
Okay, sorry, sorry፣ የጥርስ ማሽን ሽጬ 50 ምናምን ሺህ ብር ይዤ መጥቻለሁ። 100 ምናምን ሺህ ብር ከውጭ ተልኮልኝ አልደረሰም፣ ወይ ዛሬ ወይ ነገ ይደርሳል ብሎ።
የጥልፍ ነው ያለው አዊ፣ የጥልፍ የባህላዊ።
አይኔ አንዴ የጥፍር አንዴ የጥርስ ያው ነው።
አይ፣ የጥልፍ ነው፣ የጥልፍ
ዞሮ ዞሮ ዋናው ብሩ ነው።
ቆይ ሀቡ አንዴ፣ ሀቡ አንዴ አንዴ፣ ትላንትና መሯሯጥ ነበረበት። ጫካ ውስጥ ገብቶ ስፖርት እየሰራኛ ላይ act ከማድረግ ብሩን ማፈላለግ፣ ስልክህን ሄደህ ሸጠኸው።
ሮጦ እኮ ያለበት ቦታ ማገኝበት ቦታ ቢሆን እሮጣለሁ፣ ግን ካላገኘው ሩጭ የምን ተስፋ አለ? ዝም ብዬ የምሮጥ?
ስልክ no፣ ስልክህን ሄደህ ሸጠውና ይዘህልና ብሩን።
የት ስልኩ ምን እንደሆነ ላሳይሽ። ይህን ያህል ብሩን ይመልሳል? በምን ላሳይሽ?
ይመልሳል፣ ይመልሳል።
ተይ ተይ፣ እንደሱ አትበይ።
አትቅለስለስ፣ አንጀት ልትበላ ነው።
ወንድሜ አክርሽ፣ ምን መሰለክ፣ አንድ ሰዓት እንኳን በአለሙ ህይወት ላይ ዋጋ አላት። ገባህ? ይሄ ልጅ ብሩ ሊዝናናበት ወይ ሊበላበት ሊጠጣበት አይደለም የሚፈልገው፣ ሊታከምበት ነው። ስለዚህ አንድ ደቂቃ በሱ ህይወት ላይ matter ያደርጋል እና ባንቀልድ እና ነገሩ serious ነው። አሁን አንተ ብትሆን የታመምከው ከዘመድ አዝማድ፣ ከጎረቤት፣ ከጓደኛም፣ ከሰፈር ሰው ከማንም ተበድረህ አምጥተህ ትሰጣለህ እና ቢያንስ አክብረህን ዛሬ ከማንም ተበዳድረህ ቢሆን ሞላልተህ ብሩን አምጥተህ ብትሰጠው ለሱ ቢያንስ ለሰው ያለህን ክብር፣ ለኢትዮጵያ ሕዝብ ያለህን ክብር ነበር የምታሳየው እና ይሄ ንቀት መሰለብህ።
አይ ንቀት አይደለም። እኔ ለኢትዮጵያ ሕዝብ ያለኝን ክብር ብዬ ነው ያለኝ። በቃ ያለኝ አንድ ማሽን ነው፣ እሱን ሸጥኩት። በቃ ማንም ያገኛል፣ ምንም እንደሌለኝ ማንም ማንም ማለት ነው። አሁን እዚህ ጋር ያያችሁ
ቆይ ቆይ አንዴ ሀቢባዬ፣ አንዴ የባንክ account ህን በስምክ ያለውን ስጠንና ባንክ ቤት check እናስደርጋለን። Account ክ ላይ ብር አለ የለም?
1000።
መስዬ እሱ ምን ዋጋ አለው? እሱ
አይ ችግር የለውም። 1000።
ችግር የለም። እኔ ሀቢባ ልንገርሽ፣ አንድ ነገር ልንገርሽ። እኛ ማንንም መጉዳት አንፈልግም። ማንኛችሁንም አንጎዳም። እየተናገርን ያለነው የልጁን ሀቁን ገንዘቡን ነው።
እዚህ ጋር ይኸውልሽ ሳሪና፣ አሁን እዚህ ጋር ማንም እኔን አልተረዳኝም።
በደንብ
ይኸውልሽ ሳሪና
Comment ላይ Moderator ኦች comment mute እያደረጋችሁ።
እንረዳለን። እሺ ቆይ አዳምጠኝ፣ እንረዳለን። ቆይ አዳምጠኝ፣ እንረዳለን። አንተም አንድ ነገር እንድትሆን የሰው አፍ በጣም መጥፎ ነው። በጣም አንተ ያለህበትን ሁኔታ መረዳት አያቅተኝም። ልትስቅ ልታፌዝ ምናምን ልትል ትችላለህ፣ ግን never ማለት በእንደዚህ social media ላይ የሁሉ ነገር ሲዘዋወር አይምሮ ህሊና ምን ያክል እንደሚወቅስህ በደንብ አውቃለሁ። ያለህን ስጥ፣ 50,000 ብሩን አስገባ። ነገም ከነገ ወዲያም ችግር የለም አይርቅም። እግዚአብሔር እሱን እድሜና ጤና ይስጠው። 2 ቀን ምንም ማለት አይደለም። ተልኮልሃል አይደል? ስጠው፣ ብሩን ስጠው፣ በቃ ስጠው። 50,000።
ሳርጌ ምን መሰለሽ፣ እንደዚህ በቀላሉ አይደለም። በቃ ከነገ ወዲያ 100% sure ሆኖ ቀን ቆርጦ ሰዓት ቆርጦ አምጥቶ ካልሰጠው ወደሚቀጥለው step እንሄዳለን። ገባሽ?
ስለዚህ ስጠው።
ስለዚህ አሁን serious ሆነክ ቪዲዮ አብርተክ አይንክን እያየንክ ከነገ ወዲያ በዚህ ሰዓት ደረሰኝ አመጣለሁ ብለህ
ልክ ሲገባ እገጨዋለሁ፣ እሰጠዋለሁ። እንዴ ግን አሁንም ቢሆን የኢትዮጵያ ሕዝብ ያልተረዳኝ ካያችሁ record ኡ እናንተም ዝም ማለት አልነበረባችሁ።
ስጠው።
Record ኡን አይታችሁ እኔ ስለማይድን ብሩን በላው ብዬ አውርቻለሁ። ይሞታል ስለሚሞት በላው ብዬ አውርቻለሁ። እችን እንኳን አታስረዱልኝም። ሁለተኛ እንኳን ዙር ስትገቡ
ሙሉ ብሩን ስትከፍል እኛ እናስረዳልሃለን። አንተ ብቻ ሙሉ ብሩን ክፍል፣ እኔ ወጥቼ ቪዲዮ እሰራልሃለሁ።
እዚህ ጋር record የምታደርጉ ሰዎች ባለጌ ናችሁ። እንደዚህ አይቆራረጥም ቢሎ እሺ፣ እንደዚህ አይባልም። እኔ ስለሚሞት ብሩን በላው ስለማይድን በላው አልኩኝ አላልኩም። ሰው ሁሉ እኮ ብሩን እንትን ማለት እኮ አይደለም ያየው። እኔ እኮ እንደዚህ ግልጽ መውጣው ሁሌ ቪዲዮ ላይ ማልጠፋው comment ላይ ማልጠፋው ለምንድን ነው? ብር ሰርቄ አይደለም። ለምን
አክርሽ አሁን መፍትሄ ይኸውልህ፣ አክርሽ አሁን መፍትሄ የሚሆነው 50,000 ብሩ አክርሽ አንዴ አክርሽ ይኸውልህ ሀቡዬ መፍትሄ የሚሆነው ልንገርሽ።
ብሩ አለ ወይ አላችሁ? አዎ አለ። ስሚ ስሚ
ቆይ አንዴ ቆይ ታወራለህ፣ ቆይ ታወራለህ፣ ታወራለህ። ቆይ አንዴ መፍትሄ የሚሆነው ሀቡ አሁን 50,000 ብሩንም አንፈልግም። ያ የሚመጣ
50,000 ብሩ ይጠፋበታል። እስከዛ
ለትን አጠቃላይ ገንዘቡን በአንዴ እንዲገባ ነው የምንፈልገው። 50,000 ብሩ አንተ ደግሞ ከነገ ወዲያ ይዘህልሃል።
አሁን 50,000 ብሩን እጁ ላይ 50,000 ብር አሁን ያስገባለታል።
ከነገ ወዲያ ነው ያልከው ዛሬ
ከዛ ደግሞ ከነገ ወዲያ ደግሞ የቀረውን ያመጣል።
አንድ ብር ላለሙ በአሁኑ ሰዓት ይጠቅመዋል።
ጠፋ ይባል እንዴ?
ለ50,000 ብሩን አስገባ። ከነገ ወዲያም እንጠብቃለን፣ ግን ከነገ ወዲያ ስጠን። ላ ለ50,000 ብሩን ሞኝ ልጅ ላ حبيبتي ላ
አሁን እዚህ ጋር transfer ያድርግለትና አለሙ ገባልኝ ይበለን። አሁን እዚህ ጋር ከዛ የሚቀጥለው ይቀጥላል።
ችግር የለውም። ግን አሁንም
ላይ እንዳለክ ማለት ነው transfer አድርግለትና ከዛ ቀደ ቀጠሮ እንይዛለን።
ቢሆን ሀቢባ አሁንም ቢሆን እኔ ስለሚሞት ብሩን በላው አላልኩም።
ምን አልሽኝ? ምን አልሽኝ መማር?
የአለሙን ሀሳብ እንስማው።
እሺ።
አስተያየቱን ይስጥበት።
እሺ ወንድሜ አለሙ ምን ትላለህ?
አይ እኔማ ምን እላለሁ፣ እኔ የሰጠኋችሁ ሀቢባ፣ ሳራ እናንተ ናችሁ የምታውቁት። እኔ ከዚህ በኋላ ማለት ነው case ኡን የያዛችሁት ጉዳዩን የያዛችሁት እናንተ ናችሁ።
እኔ የኢትዮጵያን ሕዝብ እናንተን ነው የሚመለከተው። እኔ ምን አቅም አለኝ? እኔ ይሄ ነው ይሄ ነው የምለው ነገር አስተያየት እንኳን የምሰጠው ነገር የለም። እኔ ለፍቼ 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 ደክሞኝ ነው ወደ እናንተ የመጣሁት።
Ani qulqulluu Gabreeliin sii kadhadha dhugaa Waaqayyo fayyi.
እና እኔ መጀመሪያም እኮ ቪዲዮ ስሰራ ሰምታችሁኝና በደንብ አይታችሁት ከሆነ ኢትዮጵያ ሕዝብ እናንተ ምን ትሉኛላችሁ? እናንተ ፍረዱኝ ነው ያልኩት። እና አሁንም የእኔ ህይወት በእናንተ እጅ ላይ ነው ያለው። እናንተ ፍረዱኝ፣ እናንተ የምትችሉትን አድርጉልኝ። በቃ እኔ አሁን እቃ ነኝ ቁጭ ብያለሁ።
እኔ አባት
አፌ ብቻ ነው የሚሰራው፣ ሌላ ምንም ያለኝ ነገር የለም።
አይ
ይሄን ነው የምለው። እኔ ምን እላለሁ እህቶች?
አይ እንደው አንተም ባለቤት ስለሆንክ አንተም አብረህ እንድትሳተፍ ብዬ ነው እኮ በአስተያየቱ ላይ እንጂ ልክ ነው።
ግን እንትና
ያለውን ያስገባዋል አለው። እኔ ራሴ ያለውን ብር አሁን ያስገባ
አስገብኝ እያለች ነበር።
ያለውን።